እስራኤልና ኢራን የሸፈኑት አዲሱ ጦርነት እየመጣ ነው። የኢትዮጵያ የባህር በር ጥያቄ ጎረቤቶቿን ለምን አስቆጣ? የኤርትራ ጦር ወደ ኢትዮጵያ ድንበር ተንቀሳቅሷል። የኤርትራ ሰራዊት 50ኛ፣ 72ኛና 65ኛ ክፍለ ጦር ከሰሞኑ ከአስመራ ዙሪያ ተነስቶ ወደ መረብና ባድመ የትግራይ ድንበር እየገባ ሲሆን 52ኛና 91ኛ አንድ ብርጌድ ናዶ ኮማንዶ ወደ ባዳና ሰብ መስመር እየገባ ይገኛል። የኢትዮጵያ መንግስትም ኤርትራ በግብፅ ድጋፍ ኢትዮጵያን በዚህ ክረምት ለመውረር ተዘጋጅቷል፣ እኛም ተዘጋጅተናል ብሏል። ኤርትራ የምትጠላው የአሜሪካ አፍሪካ እዝ አፍሪኮም አዛዥ የሆኑት ጀነራል ሚካኤል ላንግሌም በኢትዮጵያ ተገኝተው በወሳኝ ጉዳዮች ላይ ከጠቅላይ ሚኒስትሩ ጋር ተነጋግረዋል። የኢትዮጵያ ጦርም በተጠንቀቅ ቆሞ የሚመጣውን እየጠበቀ ነው። የዚህ ሁሉ መነሻ ደግሞ መሰረታዊ የሆነው የኢትዮጵያ የባህር በር ጥያቄ ነው። ይህ ወሳኝ ጥያቄ ግብፅን፣ ኤርትራን፣ ጅቡቲን፣ ሱዳንንና ሶማሊያን አይናቸው እንዲቀላ አድርጓል። የኢትዮጵያ የባህር በር ባለቤትነት ተአምር በሚመስል መልኩ በቀጠናው የሚያንቀጠቅጣቸው ሀገራት አሉ። ኢትዮጵያ ወደ ቀይ ባህር ብትጠጋ ከኤርትራ እስከ ግብፅ፣ ከሶማሊያ እስከ ሱዳን ብሎም ከጅቡቲ እስከ ኬንያ ድረስ ራስ ምታት ይሆንባቸዋል። ዛሬ የኢትዮጵያ የባህር በር ጥያቄን የማይፈልጉትንና በድብቅም በይፋም የሚያሴሩትን አምስት ሀገራት ከነ ምክንያታቸው ወደ እናንተ እናደርሳለን። በቆይታችን ሀገራቱ ከኢትዮጵያ ምን ያገኙ ነበር? ወደብ ቢኖረንስ ምን ያጣሉ? ለምንስ ነገሩ ሲነሳ ይንቀጠቀጣሉ? የሚሉትን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያ በሕዝብ ቁጥር ከአፍሪካ ሁለተኛ ከዓለም ደግሞ 12ኛ ብትሆንም በሚያሳዝን መልኩ ግን ከሚጢጢዋ ጅቡቲ አንሳ የባህር በር የሌላት፣ ወደብ አልባና ለአስርት ዓመታት በኪራይ የምትገለገል፣ ግዙፍ የባህር ኃይል የነበራት ግን ቀይ ባህር ላይ ተበትኖባት የቀረ አሳዛኝም አስቆጯም ሀገር ሆና ዘልቃለች። ሀገሪቱ ወደብ አልባ የሆነችው በ1983 የኤርትራ ራስ ገዝ መሆንን ተከትሎ ሲሆን ነገሩ ውስብስብና የተሳሳተ ሆኖ ኢትዮጵያን ብዙ ዋጋ አስከፍሏታል። በዚህም የቀይ ባህር ቀጠና የማንም መፈንጫ ሲሆን ኢትዮጵያ የበይ ተመልካች ሆና ዓመታት ተቆጥረዋል። ታዲያ ለዘመናት ሲድበሰበስ የከረመው የባህር በር ባለቤትነት ጥያቄ አሁን ቁርጥ ሆኖ ጥርሱን አግጥጦ ሲመጣና በኢትዮጵያ መንግስትና ሕዝብ ዋነኛ ፍላጎት ሆኖ ብቅ ሲል ውስጥ ውስጡን ሆዳቸውን የሚቆርጣቸው ጎረቤቶቿ ሆዴን ወገቤን ማለት ጀምረዋል። ታዲያ ኤርትራ፣ ጅቡቲ፣ ሶማሊያ፣ ግብፅና ሱዳን ለምን የባህር በር ጥያቄውን ጠሉት? ለምንስ ተባበሩ? የኢትዮጵያ የባህር በር ማግኘትስ ምን ይጎዳቸዋል? ዝርዝር መልሱ እኛ ጋር አለ። አንደኛ፣ የኤርትራ ያዙ ይልቀቁኝ። ኤርትራ ዳህላክን ብንተወው እንኳን በምጽዋና አሰብ ወደቦቿ አገሪቱ እጅግ ግዙፍ የኢኮኖሚ እንቅስቃሴ ታደርጋለች። አገረ መንግስቷ አገሪቱን በአብዛኛው ከዓለም ነጥሎ ባያስቀራት ደግሞ ከዚህ በላይም የንግድ እንቅስቃሴዋ ይጦፍ ነበር። ያም ሆኖ ግን በወደቦቿ ከውጭ ኤክስፖርት ንግዷ በዓመት ከ1 ቢሊዮን ዶላር በላይ ታገኛለች። ከውጭ ደግሞ ወደ 600 ሚሊዮን ዶላር የሚሆኑ ምርቶችን ታስገባለች። ወደቦቿ በጠቅላላ በዓመት ከ45 ሺህ በላይ ኮንቴነሮችን የሚያስተናግዱ ሲሆን ብድርም እርዳታም ከዓለም ትልልቅ ተቋማት የማትወስደው ኤርትራ ከወደቦቿ በምታገኘው hard currency ቀዳዳዋን ትሸፍናለች። በዚህም የሀገሪቱ እስትንፋስ ነው ብንል ማጋነን አይሆንም። ታዲያ ኤርትራ ለምን የኢትዮጵያን የወደብ ፍላጎት እንደ ጦር ፈራችው? የመጀመሪያው ነገር ወደብ ለኤርትራ ቀደም ብለን እንዳልነው የሞትና የህይወት ጉዳይ ነው። በተለይም ምጽዋና አሰብ የአገሪቱን ኢኮኖሚ ቀጥ አድርገው የያዙ ወደቦች ናቸውና ዋነኛ የንግድ መተላለፊያ እስትንፋሶቿን መስጠትም ማጣትም አትፈልግም። በተጨማሪም ኢትዮጵያ የባህር በር ጥያቄውን ገፍታበት ወደ አንድ ደረጃ ካሸጋገረችው ብሎም ወታደራዊ እንቅስቃሴ ከተጀመረ የኤርትራ መንግስት ብሎ ነገር የሚኖር አይሆንም። ምክንያቱም ሀገሪቱ ከዓለም ተነጥላ የምትኖር ናትና መንግስታቸው ህዝባቸውን የሚደልልበት ሌላ አማራጭ አይኖረውም። በወታደራዊ እንቅስቃሴ ወደቦቹ ከተያዙ ደግሞ ሀገሪቱ ደካማና መከላከያ የሌላት ሀገር ትሆናለች። የኢሳያስ አፈወርቂ መንግስት የኤርትራን የቀይ ባህርን ጥያቄ ባለቤትነት ለህዝቦቹ መደለያነት ይጠቀመዋል። ይህንን መስመር አጣ ማለት ደግሞ የፕሬዝዳንቱ ኃይል ይፈረካከሳል። ስለዚህ ኢሳያስ ይህንን መቀበል ስለማይችል ሌላና የበለጠ ደም የሚያፋስስ የኢትዮ ኤርትራ ጦርነትን ሊቀሰቅስ ይችላል። እያደረገው ያለም ይህንን ነው። ስለዚህ ኢሳያስ ይህንን መቀበል ስለማይችል ሌላና የበለጠ ደም የሚያፋስስ የኢትዮ ኤርትራ ጦርነትን ለመቀስቀስ እየተዘጋጀ ነው። ታዲያ የኢትዮጵያና የኤርትራ ጉዳይ መፍቻ ቁልፍ ምንድን ነው? ኤርትራ አሁን ተወደደም ተጠላም ሀገር ነች። በወሎ ክፍለ ሀገር ወይዘሮ ሲን ሁለተኛ ደረጃ ትምህርት ቤት የተማረው ፕሬዝዳንት ኢሳያስ አፈወርቂ አብርሃ ሃርቫርድ Law School እና ሞስኮ ስቴት ዩኒቨርሲቲ ከተማሩ የሴራ ፖለቲከኞች በአቅም ይበልጥ እንጂ አያንስም።
የበሬ ግንባር የምታክል አገር፣ ጥቂት ቁጥር ያለው ሕዝብ፣ ከአንድ የአረብ ሀብታም የኋላ ኪስ ሊመዘዝ የሚችል ኢኮኖሚን ይዞ የዓለም ሀያላን ሀገራትና ፈርጣማ ድርጅቶቻቸውን ተገዳድሮ ለዘመናት የቆየ ኢትዮጵያ የምትባል 120 ሚሊዮን ሕዝብ ያላትን ሀገር በአንድም በሌላ መልኩ እያስደነገጠና እየበጠበጠ የኖረ አምባገነን ግን ደግሞ ቀድሞ የሚቀምር መሪ ነው። ከኢህአፓዎቹ ከነዋለልኝ ጀምሮ እነ ብርሃነ መስቀል ረዳ፣ ዶክተር ነገዴ ጎበዜ፣ የህወሓት መስራቾች፣ ኦነግ፣ ግንቦት 7፣ ዶክተር አብይ፣ አሁን ደግሞ እንደምንሰማው ፋኖ፣ በአጠቃላይ ከንጉሱ ወዲህ በኢትዮጵያ የተፈጠሩ significant የፖለቲካ ኃይሎች ሙሉ በሙሉ በሚባል ደረጃ በአንድም ይሁን በተዘዋዋሪ መንገድ የኢሳያስ influence ውስጥ ይገባሉ። የኢሳያስ priority ደግሞ ኤርትራ የምትባል ነፃ የሆነች ሀገርን ማስቀጠል ነው። ለሀገር ህልውና ስጋት ይሆናሉ ያላቸውን አካሎች ለማጥፋት በጭካኔ ይንቀሳቀሳል። የኢሳያስ ትልቁ ስጋት የእሱ ወዳጅ ባልሆነ ሰው የምትመራ የተረጋጋች ኢትዮጵያ ነች። እውነት እንነጋገር ከተባለ አሁንም ድረስ አብዛኛው ህዝባችን ከኤርትራ ጋር አንድ ነን ወይም ደግሞ ኤርትራ የእኛ ነች ብሎ ያስባል። ነገር ግን ኢሳያስ ሆኑ የሱ ተከታዮች ተረጋግታ ስታበቃ መልሳ የምትወራች ኢትዮጵያ ስትፈጠር ማየት አይሹም። ለዚህም ለዘመናት ሳይደክሙ ሰርተዋል። ስለዚህ ከጦርነት የቀደመው ሰላማዊና ለሁለቱም ሀገራት የሚጠቅም አማራጭ በተሳሳተ መንገድ የተፈጸመውንና ኢትዮጵያን የባህር በር አልባና ስንኩል ያደረገውን ስምምነት ከልሶ በሰላማዊ መንገድ ማስተካከል ብቻና ብቻ ነው ይላሉ። ከዛ በዘለለ ግን ኢትዮጵያም ያለ ባህር በርና ወደብ በየዓመቱ ቢሊዮኖችን ለኪራይ እየከሰከሰች የምትኖርበት ጊዜ በአንድም በሌላ መንገድ ማብቃቱ የማይቀር ነው። ሁለተኛ፣ የግብፅ ምቀኝነት፣ የኤርትራ ተላላኪነት። ኤርትራ የኢትዮጵያን የባህር ጠረፍ ግዛትን በግፍ ለመንጠቅ በግብፅ ቤተ መንግስት የተጠነሰሰች የክፋት ህልም ውጤት ናት ይላሉ የኢትዮጵያ የባህር በር አልባነት የሚያንገሸግሻቸው ኢትዮጵያውያን። ህልሙ እውን ይሆን ዘንድ ደግሞ ሀሳቡን የሚደግፍ መንግስት በኢትዮጵያ ማቆም አስፈላጊ ነበርና ተሳክቶላቸው አድርገውት ነበር። በዚህ የግብፅ ተግባር ታዲያ ኢትዮጵያና ኤርትራ ደም አፋሳሽ ከባድ ጦርነት አድርገው ኤርትራን አስገንጥሎ ቀሪዋን ኢትዮጵያ ያለ ባህር በር አስቀረ። ለዚህ ማረጋገጫ የሚሆኑ ደግሞ ግብፅና ኤርትራ ከቀይ ባህር ጠረፍ ተጋሪ ውጭ የሆነ ሀገር ወደ ቀይ ባህር በፍጹም ድርሽ አይልም፣ የጦር ሰፈር ማቆምም አንፈቅድለትም የሚል የፉከራ ጋጋታን ቀደም ብለው መልቀቃቸው ነው። ለመሆኑ ግብፅ ለምን የኢትዮጵያን የባህር በር አልባነት ፈለገችው? የመጀመሪያው ነገር ኢትዮጵያ በቀጠናው ሀያልና ገናና ሆኖ መገኘት ለግብፅ የመጨረሻ ሞት የሆነ ነገር ነው። ምክንያቱም ግብፅ ለዘመናት ምናልባትም ለክፍለ ዘመናት ኢትዮጵያን ዋነኛ ጠላቷ አድርጋ የከረመች ሀገር ናት። ኢትዮጵያ የባህር በር ባለቤት ከሆነችና ቀይ ባህርን ከተቆጣጠረች የግብፁ ስዊዝ ካናል አስፈላጊነቱ ይቀንሳል። በዚህም ግብፅ በዓመት የምታገኘው 9 ቢሊዮን ዶላር ገቢ ይቀንሳል። ይህንን ደግሞ ፈጽሞ አትፈልገውም። ከዚህ በተጨማሪ ደግሞ ኢትዮጵያ ባህር ኃይሏን አጠናክራ ወደ ቀይ ባህር ከዘለቀች የግብፅ መፈንጫ ያበቃለታል። ይህም ግብፅን ደካማና ተፈሪነቷ የቀነሰ ሀገር ያደርጋታል። ሌላኛው ወሳኝ ነገር ደግሞ የህዳሴ ግድቡ ጉዳይ ሲሆን ኢትዮጵያ ያለምንም እክል ቀይ ባህር ከዘለቀች ግብፅ በማስፈራራት ለመደራደር የምትፈልገውን የአባይን ውሃ መጠን ውሳኔውን በኢትዮጵያ እጅ ጥለዋል። ስለዚህ በአንድም በሌላ ምክንያት ግብፅ ኢትዮጵያ የባህር በር እንዲኖራት አትፈልግም። ሶስተኛ፣ ቢሊዮኖችን የማጣት ስጋት ያለባት ጅቡቲ። በሚጢጢዋ ጅቡቲ ስምንት ሀገራት የጦር ሰፈር ሲኖራቸው ከሳውዲ አረቢያ ውጪ ሁሉም የቀይ ባህር ጠረፍ ተጋሪ ሀገራት አይደሉም። ሩሲያ በፖርት ሱዳን ወታደራዊ ሰፈር አቁማ የባህር ኃይሏን ለማስፈር እየተንቀሳቀሰች ሲሆን የአልቡርሃንን የድል ሚስጥር ከዚህ ጋር ይያያዛል። ሩሲያን ብትሆን የቀይ ባህር ጠረፍ ተጋሪ አይደለችም። ጅቡቲ በሀገሯ ከሚገኙ ስምንት ወታደራዊ ሰፈሮች ኪራይ በዓመት የምታገኘው 129 ሚሊዮን ዶላር በላይ ነው። ከኢትዮጵያ ሕዝብ የወደብ ኪራይ ደግሞ በዓመት በትንሹ 2 ቢሊዮን ዶላር፣ በቀን 15.5 ሚሊዮን ዶላር ገደማ የምታገኘው ትንሿ ጅቡቲ ለሌሎች ሀገራት በፈቀደችበት አግባብ ከጎኗ ሆኖ ኢኮኖሚዋን ቀጥ አድርጋ ለያዘችላት ኢትዮጵያ ግን የባህር ኃይል ሰፈር ለመፍቀድ በፍጹም አልፈለገችም። የቀይ ባህር ጠረፍ ተጋሪ ያልሆነ ሀገር ወታደራዊ ሰፈር እንዲኖር አንፈቅድም የሚለው የግብፅና የኤርትራ መግለጫ ፉርሽ የሚሆነው እዚህ ላይ ነው። የስምንት ሀገራት ጦር በጅቡቲ ይገኛልና። ስለዚህ አገረ ጅቡቲ የኢትዮጵያ የባህር በር ጥያቄ ከተመለሰ ብሎም ኢትዮጵያ ወደ ቀይ ባህር ከተጠጋች የጅቡቲን ዓመታዊ በጀት በእጅጉ የሚደጉመው የኢትዮጵያ ዓመታዊ 2 ቢሊዮን ዶላር የኪራይ ገንዘብ የሚቀርባት ይሆናል። ይህንን ደግሞ በፍጹም አትፈልገውም። አራተኛ፣ የነዳጅ በሯ ሱዳን። ኢትዮጵያ ምንም እንኳን 90% ለሆነ ንግዷ የጅቡቲን ወደብ የምትጠቀም ቢሆንም ቀሪውን የምትሸፍነው የሱዳንን ወደብ በመጠቀም ነው። በዚህም ነዳጅ፣ ማዳበሪያና ዱቄት የሚገባው በአብዛኛው በፖርት ሱዳን ነው።
ከቅርብ ጊዜ ወዲህ በሱዳኑ ጦርነት እንቅስቃሴው የቆመ ቢሆንም ኢትዮጵያ ቀደም ባሉት ዓመታት ግን ብዙ ሚሊዮኖችን ለሱዳን የወደብ ኪራይ ትከፍል ነበር። ኢትዮጵያ ወደብ ቢኖራት ታዲያ ሱዳን ምን ታጣለች? ኢትዮጵያ የባህር በር ቢኖራት ሱዳን ከኢትዮጵያ የምታገኘው ዓመታዊ የወደብ ኪራይ ከመቅረቱም አልፎ የሱዳን ብቸኛው ወደብ ፖርት ሱዳን ሌላ ተወዳዳሪ ይመጣበታል። በዚህም የሱዳን የንግድ እንቅስቃሴና የወደብ ገቢ መቀነሱ አይቀርም። በተጨማሪም ልክ እንደ ግብፅ ሁሉ ኢትዮጵያ ከሱዳን ጋር ላለባት የአባይ ውሃ ድርድር የቀይ ባህር ባለቤት መሆኗ ልበ ሙሉ እንድትሆን ያደርጋታል። ይህ ሁሉ ሲሆን ሱዳን ዝም ብላ ትቀመጣለች ማለት ደግሞ ዘበት ነው። ማለትም ከግብፅ ጋር አብራ ኢትዮጵያን ልታጠቃ ትችላለች። አሊያም እንደለመደችው በምስራቃዊ ሱዳን በኩል የኢትዮጵያን መሬት እየወረረች ሰላም ለመንሳት መሞከሩ አይቀርም። አምስተኛ፣ የሶማሊያ ቀጥተኛ ያልሆነ ስጋት። ኢትዮጵያ በአወዛጋቢዋ ሶማሌላንድ የሚገኘውን በርበራ ወደብን እንደ አማራጭ ትጠቀም ነበር። የወደብ ኢትዮጵያና ሶማሊያን ማቃቃሩ የቅርብ ጊዜ ትውስታ ነው። ያም ሆኖ ኢትዮጵያ የራሷ ወደብ ከኖራት የሶማሊያ ብሎም የሶማሌላንድ ገቢ በእጅጉ ይቀንሳል። ይህም የሶማሊያን ውስጣዊ ሰላም የበለጠ ማወሳሰቡ አይቀርም። እንደውም ከሰሞኑ ሶማሌላንድ ለአሜሪካ የጦር ሰፈር ለመስጠትና በምላሹ የሀገርን እውቅና ለማግኘት ማቀዷን የሰሙት የሶማሊያ መሪዎች እነሱ ደግሞ የተሻለ ያሉትን መደራደሪያ ለአሜሪካ በደብዳቤ ልከዋል። አሜሪካ ሁሉንም የሶማሊያ ወደቦች፣ የአየር ማረፊያዎች ለብቻ ያለምንም ተቀናቃኝ መቆጣጠር እንድትችልም ጥያቄ አቅርበዋል። የሶማሌላንዱ የውጭ ጉዳይ ሚኒስትር ግን አሜሪካ የሚጠቅማትን ታውቃለች፣ ከዚያች ከፈረሰች ሶማሊያ ከተባለች ሀገር ምንም ልትሰራ አትገባም ብለው የሞቃዲሾን ሀሳብ ውድቅ አድርገዋል። ስለዚህ እንደው የሶማሊያ ሀሳብ ተቀባይነት አግኝቶ አሜሪካ ወደቦቿን ከተቆጣጠረች አሜሪካስ የኢትዮጵያን የባህር በር ጥያቄ እንዴት ልታየው ትችላለች የሚለው ሌላ አወዛጋቢውና ተጠባቂው ነገር ነው። ያም ሆነ ይህ ኢትዮጵያ የባህር በር ባለቤት ብትሆን ሀገራቱ ኢኮኖሚያችን ይጎዳል፣ ኢትዮጵያ ወታደራዊ አቅሟ ስለሚጨምር ታሰጋናለች፣ የፖለቲካ ብልጫም ይከሰትብናል፣ ታሪካዊ ባላንጣነታችንም ይካረራል ብለው ጥያቄውን በስጋት ይመለከቱታል። ብሎም እንዳይፈጸም ደፋ ቀና ይላሉ። የኢትዮጵያ የባህር በር ጥያቄ ግን እነሱ እንደሚሉት ስጋት ሳይሆን ለኢትዮጵያ እስትንፋስና የህልውና ጉዳይ ነው። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like፣ share እና subscribe በማድረግ ቤተሰቡን ሰናይ ጊዜ ሰቡኑን ሰናይ።